በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቆላ ዘይት ጌቴሴማኒ ቅድስት ማርያም እንተፍረት የቤተ ክርስቲያኗ ሊቅ መምህር ተስፋ ሚካኤል በ2002 ዓ.ም ካሳተሙት የቅድስት ማርያም እንተፍረት ገድል ላይ ተነስተን ገድሏንና ታምራቷን በጥቂቱ እንነግራችኋለን። ገድለ ቅድስት ማርያም እንተፍረት። ስለ ማርያም እንተፍረት ወይም ባለሽቶዋ ጌታችን ኢየሱስ ክርስቶስ በወንጌሉ ላይ እንዲህ ብሎ ተናግሮላታል። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 13። በቅድሚያ በወንጌሉ ላይ ስለ እርሷ የተጻፈውን ሙሉውን ክፍል መመልከቱ ጠቃሚ ነው። ጌታ ኢየሱስም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የሞላበት የአልባስጥሮስ ቢልቃጥ ይዛ መጣች። ቢልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቱ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁበት ጊዜ መልካም ልታደርጉላችሁ ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። የማርቆስ ወንጌል ምዕራፍ 14 ከቁጥር 3 እስከ 9 እንዲሁም የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13። የማርያም እንተፍረትን ገድሏንና ድርሳኗን የጻፈላት ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ገድሏ ላይ ስለ እርሷ የተጻፈውን ደግሞ ቀጥለን እናያለን። ሁሉም ነገር ከንቱ እንደሆነ። ማርያም እንተፍረት ሁልጊዜ ከነጭ ሐር የተሠራ ልብስ የምትለብስ፣ ከሽቱ ሁሉ ይልቅ የሚበልጥ ውድ ሽቱን ትቀባ ነበር። በወርቅም ታጌጥና በክፉ ሥራ ሁሉ ጸንታ የምትኖር ሴት ነበረች። ጠላት ዲያብሎስም የዚህን ዓለም ጣዕም አጣፈጠላት። ነገር ግን ስለዚህ ሴትና ስለ ኃጥአን ሁሉ ጌታችን ከጌትነቱ ከፍታ ሳይለወጥ ከልዑል ዙፋኑ ወረደ። በሰዎች መካከልም ከእነርሱ እንዳንዱ እየተመላለሰ አስተማረ። አንድ ቀን እንደ ልማዷ ማርያም እንተፍረት ነጭ ሐር ለብሳ አጊጣና ተኳኩላ ፊቷን በመስታወት አይታ ውድ ሽቱ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደም ግባቷ በጣም አማራት። እንደዚህ እየተመለከተች አንድ ሰዓት ያህል ቆየች። ከዚህ በኋላ መልካም ሐሳብ በእርሷ ላይ አድሮ እንዲህ አለች። ይህን ሁሉ ታስወግድ ዘንድ መልኬንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽታ ወደ ትልነትና ወደ መሽተት ይለወጣል። ይህስ ብርታት ፍጻሜው ጉስቁልናና ድካም አይደለምን? ሊቀርቡኝ የሚወዱትስ የሚርቁኝ አይደሉምን? እንደዚህ እስከሆነ ዘላለም ከጥፋትና ከኩነኔ በቀር እንግዲህ ምን አገኛለሁ? የዚህን ዓለም ገንዘብ ብገዛ ብነዳ ከድካም ባይኖቼም እንባን ከማፍሰስ የሚያድነኝ ይኖራልን? ወይስ ይህ ሁሉ ከሞት ያድነኝ ዘንድ ይችላልን? ነፍሴ ሆይ እንግዲህ ሁሉን ለሚገዛ ጌታ ምን ትመልሻለሽ? ከእውነተኛው ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ? ነፍሴ ሆይ ንስሐ በሌለበት ነፍስ የተናቀች በምትሆንበት ጩኸት ልቅሶና ጩኸት ባለበት ቦታ የሚረዳሽ ማን ነው? ነጭ ሐርና ኅብሩ ልዩ ልዩ የሆነ ልብስ በመልበስ ደስ የምትሰኝ ሥጋዬ ሆይ በክብር ባለቤት በእግዚአብሔርና በመላእክቱ ፊት ራቁትሽን በቆምሽ ጊዜ እንዴት ትሆኛለሽ? ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? እያለች ራሷን መመርመር ጀመረች። መድኃኒት ታገኝ ዘንድም ያመለከታትን አታውቅም። ከዚህ በኋላ በማመን ጸንታ እንዲህ ብላ አሰበች። ስለ ኃጥአን ወደዚህ ዓለም የመጣ ስለ እነርሱ በመካከላቸው እንደ ሰው የተመላለሰ ይህ አይደለምን? የኃጢአተኛን መመለሱን ነው እንጂ ሞቱን አልሻም ያለስ እርሱ አይደለምን? ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። ሌላ መድኃኒትሽን ተስፋ የምታደርጊበትስ አለን? 100 በግ ያለው ከእነርሱም አንዲቱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልጋት የሚሄድ አይደለምን? ባገኛትም ጊዜ ደስ ብሎት በጫንቃው ይሸከማታል። ካልጠፉት ከ99ኙ ይልቅ በእርሷ ደስ የሚሰኝ አይደለምን? እናንት ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ የሚል እርሱ መድኃኒት ክርስቶስ ነው። እንደዚህ ከሆነ ለምን እሰንፋለሁ? ለምንስ ንስሐ አልሻም? እነሆ ከዛሬ ጀምሮ ወደ እርሱ ሂጄ ራሴን በፊቱ ክዳለሁ ብላ ካሰበች በኋላ ተጽናናችና በፍጥነት ተነስታ ገንዘቧን የገዛችውን ወርቋንና ብሯን ሁሉ ሰበሰበች። ምን አደርጋለሁ? ይህን ገንዘብ ወስጄ ብሰጠው አይቀበልም፣ እርሱ ፈጣሪ ጌታና የዓለም መድኃኒት ነውና ብላ አሰበች። ከዚህ በኋላ ሽቱ ወደሚሸጥ ሰው ፍለጋ ሄደች። ያን ሰው ከጥንት ጀምሮ ታውቀው ነበርና ከእርሱ ዘንድ ዋጋው እጅግ ውድ የሆነ ሽቱን ገዛችና በደስታ ስትሄድ እነሆ ሰይጣን በወርቅ ያጌጠች ሴት መስሎ ወደ እርሷ መጣ። የዚህን ዓለም ምኞት እያጣፈጠ ይነግራት ጀመር። መብላትን፣ መጠጣትን፣ ያማረ ልብስ መልበስን፣ ሽቱ መቀባትን ይህን ሁሉ ያሳስባት ጀመር። ጌታችንም በይቅርታው ብዛት የጠላት ዲያብሎስን ክፋት ገለጠላትና ለበደልና ለኃጢአት ሥራ የተዘጋጀው አድርገኸኛልና ኀፍረትና ጉስቁልናንም በእኔ አምጥተሃልና አንተ ሰይጣን ከኔ ወግድ ብላ በቁርጥ ነገር መለሰችለት። ጠላት ዲያብሎስም የሃይማኖቷን ጽናት ባየ ጊዜ ከእርሷ ሸሽቶ ፈሪሳዊ ወደሚሆን ስምዖን ወደሚባል ሰው ዘንድ ሂዶ ልቦናውን ያውከው ጀመር። እርሱም ጌታን በቤቱ ማዕድ ይመግብ ዘንድ ጋብዞት ነበርና። በልቦናው ያደረው ክፉ ሰይጣንም እንዲህ ብሎ እንዲናገር አደረገው። ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ኃጢአተኛ እንደነበረች አያውቅም ነበር ብሎ እንዲያስብ አደረገው። አሁን ደግሞ ወደ ወንጌሉ እንመለስና ሉቃስ ምዕራፍ 7 ከቁጥር 36 እስከ 50 ላይ የተጻፈውን እንመልከት። ከፈሪሳውያንም አንዱ ከእርሱ ጋር ይበላ ዘንድ ኢየሱስን ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። ኢየሱስም በእውነት ፈረድክ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤት ገባው፣ ውሃስ እንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። እንዲሁም በዮሐንስ ወንጌል ምዕራፍ 12 ከቁጥር 3 እስከ 8 አለና ተመልከት። ማርያም እንተ ዕፍረት ለመድኃኔ ዓለም ክርስቶስ ያቀረበችው ልመናዋና ንስሐዋ በገድሏ ላይ የተጻፈውን እንመልከት። ማርያም እንተ ዕፍረትም ደጆች ተከፍተው አገኘች። ያለማፈር ገብታ በፍጹም እምነት ከእግዚአብሔር ወልድ ዘንድ ቀረበችና በስተኋላው ቁማ ልመናን አቀረበች። እያለቀሰችም በእንባዋ ታርሰው ጀመረች። በራስ ፀጉሯም ታብሰው እግሩንም ትስመውና ሽቱ ትቀባው ነበር። በልቅሶና በእንባ ሆና እንዲህም እያለች ልመናን አቀረበች። ነፍስንና ሥጋን የምታድን የእግዚአብሔር አካላዊ ቃል ሆይ፣ የሕይወት ምንጭ ሆይ፣ ሕይወቷን ወዳሳመርክላት ወደ አገልጋይህ ተመልከት። እኔ ግን አንተን በድያለሁ፣ እንደ እንስሳ ሆንኩ፣ እንደ እነርሱም የተቆጠርኩ ሆንኩ። ኃጢአተኛና በደለኛ የምሆን እኔን አቤቱ ይቅር በለኝ ማረኝ። ከኃጢአት ቀንበር በታች ሆኜ ለሰይጣን ተገዝቻለሁና ጌታዬ ሆይ ከሰይጣን እጅ አድነኝ። የንስሐ ቀንበርን የምሸከም ዘንድ የበቃው አድርገኝ። የምሕረትንም በር ክፈትልኝ። ጌታ ሆይ ይቅርታንና ስርየትህን ተስፋ አድርጌ ወደ አንተ የመጣው ባሪያህን ተቀበለኝ እያለች ፍጹም በተሰበረ ልቦና ልመናዋን አቀረበች። ዳግመኛም ነፍሴ ሆይ መድኃኒትሽን እንዴት አትሽም? እነሆ መድኃኒት ክርስቶስ በዚህ አለና ለምንስ ትዘገያለሽ? እነሆ የሕይወት ውሃ ምንጭ መጥቶልሻልና ከቆሻሻነትሽስ ለምን ተሎ አትነጭም? ለደዌሽስ ፈውስን አትፈልጊምን? አለች። ዳግመኛም ከንቱ ነገርን ስትመለከቱ የኖራችሁ ዓይኖቼ ሆይ ጌታን ታዩ ዘንድ ተሰጣችሁ። ርኩስን የምትዳስሱ እጆቼ ሆይ የሰማያዊ ጌታን እግር ትዳስሱ ዘንድ ሰጣችሁ። ኃጢአተኛ ነፍሴ ሆይ እነሆ ፈጽሞ ከፍ ያለ ባለሟልነትን አገኘሽ፣ ስላደረገልኝ ምን እከፍለዋለሁ እያለች ታላቅ ልቅሶን አለቀሰች። የጌታንም እግር ይዛ በእንባዋ እያራሰች በፀጉሯ ታብስ ጀመር። አስቀድማ በልቧ እንዲህ ብላ አስባለችና በጌታ ፊት ባለሟልነትን እስካገኘሁ ወደ እርሱ ዘንድ እንድቀርብ ያደርገኛል፣ በሥራዬም ክፋት ካባረረ ግን ዳግመኛ አልድንም ብላ አስባ ነበር። ከጌታም ባለሟልነትን ባገኘች ጊዜ ጨክና በራሱ ላይ ሽቱውን ጨመረች። ከዚህ ሁሉ ጋርም ልቅሶንና ልመናን አላቋረጠችም። የእግዚአብሔር ስጦታ በእርሷ ላይ እንደበዛ ባየ ጊዜ ጠላት ዲያብሎስ በእርሷ ላይ ታላቅ መቅናትን ቀናባት። ተቆጥቶም ወደ ስምዖን ተመልሶ ልቡን አወከው። ይህስ ነቢይ ቢሆን ኑሮ ይቺ የምትዳስሰው ሴት ኃጢአተኛ እንደሆነች ያውቅ ነበር እንዲል አደረገው። ጌታችንም ስምዖንን ሁሉ ከእርሱ እንዳልተደበቀና ሐሳቡንም እንዳወቀበት እንዲረዳና እግዚአብሔርን በደለኞችን ማዳንና ከኃጢአታቸው ማንጻት እንደሚችል ያውቅ ዘንድ እንዲያስተውል አደረገው። እጅግ ውድ ዋጋ ያለው የማርያም እንተ ዕፍረት ሽቱ መነሻ መገኛው ራሱ ጌታችን እንደሆነ። እርጉም በሆነ በሄሮድስ ዘመን አረጋዊ ዮሴፍ ሕፃኑና እመቤታችንን ይዞ ወደ ምድረ ግብፅ ሲሄዱ በመንገድ ላይ አንድ ፈረሰኛ ሰው አገኛቸውና ከእነርሱም ጋር ይሄድ ጀመር። እመቤታችን ድንግል ማርያምን በመንገድ እንደደከመች ባየ ጊዜ ሕፃኑን አንስቶ ፈረሱ ላይ አውጥቶ በጭኑ ታቀፈው። ያን ጊዜም በፈረሱ ላይ የመልካም ሽቱ መዓዛ ይሸት ነበር። ወዙም ሲንጠፈጠፍ ባየው ጊዜ መልካም ሽታም እንዳለው ባየ ጊዜ ሻሹን ከራሱ ላይ አውልቆ የሕፃኑን ወዝ ጠረገለትና ቆይቶ ሕፃኑን ለእናቱ ሰጥቷት በጎዳናው ሄደ። እቤቱም በደረሰ ጊዜ ልብሱን ታጥበው ዘንድ ለእናቱ ሰጣት። እርሷም በሻሹ ላይ ያለውን መልካም ሽታ ካየች በኋላ በማጠቢያ ባስቀመጠችው ጊዜ ከሻሹ ውስጥ ሽታው እጅግ የሚጣፍጥ መልካም ዘይት ወጣ። እርሷም ደስ ተሰኝታ ከቅባቷ ጋር በማሰሮ አድርጋ አስቀመጠችው። ያ ዘይት ባለባት በዚያች መንገድ የሚሄዱ ሰዎች ሁሉ የሽቶውን መዓዛ ያደንቁ ነበርና፣ ስለዚህ ያች ሴት ከአገረ ገዢው ጋር እንዳያካስሷት ፈርታ በብዙ ገንዘብ ሽቱ ከሚገዙ ነጋዴዎች ለአንዱ ሸጠችለት። እርሱ ግን ምን እንደሆነ አያውቅም ነበር። ያም ዘይት ብፅዕት ማርያም እንተ ዕፍረት እስክትመጣ ድረስ ለብዙ ዘመን በእርሱ ዘንድ በዚያ ኖረ። ማርያም እንተ ዕፍረትም ከእርሱ እጅግ ውድ በሆነ ዋጋ ገዝታ በጌታችን ሥጋ ላይ አፈሰሰችው። እነሆ ይህ ሽቱ ከጌታ ዘንድ እንደተገኘ አወቅን፣ ተረዳን። ያም በፈረስ ላይ ተቀምጦ ጌታችን በሕፃንነቱ በጭኑ አቅፎ የያዘው ፈረሰኛ ሰው ጌታችን በቀራንዮ አደባባይ በእንጨት መስቀል ላይ ተሰቅሎ ሳለ ያመነበት ፈያታዊ ዘየማን ወይም ጥጦስ ነው። መንፈስ ቅዱስ እንዲያድርባችሁ ይህን አድርጉ። መንፈስ ቅዱስ ያድርብን ዘንድ ከክፉ ሥራ ሁሉ እንርቅ ዘንድ ነፍሳችንንም ሥጋችንንም ንጹሕ እናደርግ ዘንድ ይገባናል። መንፈስ ቅዱስ ያድርብን ዘንድ ሐዋርያው ቅዱስ ጳውሎስ እናንተ የክርስቶስ ማደሪያ እንደሆናችሁ የእግዚአብሔርን መንፈስ በላያችሁ እንዳለ አታውቁምን? የእግዚአብሔርን ቤት ያፈረሰ እርሱን እግዚአብሔር ያጠፋዋል፣ ቤቱም የተባላችሁ እናንተ ራሳችሁ ናችሁ ብሎ እንደተናገረ፣ ስለዚህ ነገር መንፈስ ቅዱስ በእኛ ላይ ያድር ዘንድ ነፍሳችንን ሥጋችንንም ከርኩስ ነገር ፈጽመን ንጹሕ እናድርግ፣ በበጎ ሥራም ጸንተን እንኑር። ወደ ክፉ ሥራ ብንመለስ ግን እነሆ መንፈስ ቅዱስ ከእኛ ይለያል፣ የአጋንንትም ማደሪያዎች እንሆናለን። ቅዱስ በቅዱሳን ላይ ነው እንጂ በክፉ ሰሪዎች ላይ አያድርምና። በጣም ጠቃሚ ምክሮች ከቅድስት ማርያም እንተ ዕፍረት ገድል ውስጥ። ከገድሏ ውስጥ እነዚህን ቀጥሎ ያሉትን እጅግ ጠቃሚና አስፈላጊ ምክሮች እናገኛለን። የሚያልፈውንና የሚጠፋውን ፈልገን ብንደክም የማያልፈውንና የማይለወጠውን ብንተወው ልብ እንደሌላቸው እንስሳት እንሆናለን። ስለ ሰው ብሎ ወደዚህ ዓለም የመጣ የእግዚአብሔርን መንግሥት እናይ ዘንድ ልባችንን ልናነጻ ሕሊናችንንም ብሩህ ልናደርግ ይገባናል። መስታወት ራሱ ንጹሕ ካልሆነ ፊትን ፈጽሞ አያሳይምና። ወንድሞቼ፣ ዓለም ስለሚያልፍባትና ስለሚጠፋባት ስለ ኋለኛይቱ ቀን ጥበብ እውቀትና ማስተዋል ያለው ሰው እነሆ ከዚህ ዓለም ሐዘን ይርቃል። ከስንፍና እንቅልፍ ነቅቶ ስንፍናን ከራሱ ያራቀ ሰው ንዑድ ነው፣ ክቡር ነው። ምጽዋት ሰውን ወደ እግዚአብሔር ታቀርበዋለች። የመንፈስ ቅዱስ የለጋስነቱ ስጦታ ሰውነታቸውን ከርኩስ ነገር ሁሉ አንጽተው እግዚአብሔርን በመፍራት በሚያመልኩ ሰዎች ላይ አድሮ ይናገራል። ወዳጆች ሆይ፣ ሳትጠራጠሩ እንዲሁ ብቻ በየዋህነት በማመን የእግዚአብሔርን የጸጋ ስጦታ ተቀበሉ እንጂ የእግዚአብሔር ወልድ የጌታችን የኢየሱስ ክርስቶስን ድንቅ ሥራ አትመርምሩ። መድኃኔ ዓለም ክርስቶስ ለቅድስት ማርያም እንተ ዕፍረት የገባላት ቃል ኪዳን። ስምሽን የሚጠራውን የክርስቲያን ወገን ሁሉ በማያልፍ ዘላለማዊ መንግሥቴ ስርየትን እሰጠዋለሁ።
አብያተ ክርስቲያናትን እየጎበኘ መታሰቢያሽን የሚያደርገውን ሁሉ እንደሚገባ እንግዳ እየተቀበለ ተጨንቆ ተቸግሮ የሚሰጥም ቢሆን ለድሃውና ለምስኪኑ አስቦ እንደሚገባ መታሰቢያሽን የሚያደርገውን ዕጣኑን፣ ወይኑን፣ መሥዋዕቱን፣ መብራቱን፣ ጧፉን እንደሚቻለው መጠን የሚያስገባውን ይቅር እለዋለሁ። በልዕልና ባለች በኢየሩሳሌም ለዘላለም ጸንቶ ይኖራል። የሰጠውሽን ቃል ኪዳን እንዳልነሳሽ በራሴ ማልኩልሽ። የማርያም እንተ ዕፍረት የንግሥ በዓላቶቿ መጋቢት 21 ቀን የጌታን እግር ሽቱ የቀባችበት ሲሆን የካቲት 6 ቀን ደግሞ ያረፈችበት ዕለት ነው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ማርያም እንተ ዕፍረት ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 13። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የማርያም እንተ ዕፍረት በረከቷ ጸጓ ክብሯ ይደርብን።